ሁልጊዜ ከእኛ ጋር ስለሆኑ ከልባችን እናመሰግናለን። ለሕይወቶ እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት፣ ይጠቅሙታል። Subscribe ያድርጉት። ከፍ ቲዩብ፣ ከፍ ላለ ሕይወት።
ከሊባኖስ ወደ አዲስ አበባ June 27 ቀን 2012 ዓ.ም. በረራ መዘጋጀቱን የኢትዮጵያ አየር መንገድ ይፋ አድርጓል። ጤና ይስጥልን የከፍቲዩብ አድማጭ ተመልካች ቤተሰቦቻችን፣ እንዴት ናችሁ? ሰላምታዬ በያላችሁበት ሁሉ ይድረሳችሁ። ሰላም ነው፣ እግዚአብሔር ይመስገን። የዛሬው ፕሮግራሜ እንግዲህ መግቢያ ላይ እንደነገርኳችሁ የኢትዮጵያ አየር መንገድ ለኢትዮጵያውያን ስደተኞች፣ ቤሩት ለሚገኙ ኢትዮጵያውያን ስደተኞች June 27 2012 በፈረንጆቹ አቆጣጠር ከቤሩት ወደ አዲስ አበባ ለስደተኞች የኢትዮጵያ አየር መንገድ በረራ አዘጋጅቷል። በዚህ መረጃ ላይ ትንተን ያለ መረጃዎች እሰጣችኋለሁ። እንደተለመደው ቪዲዮን like አድርጉት አትርሱ፣ ለብዙዎች ይደርሳል። Share ም አድርጉት፣ ብዙዎች ጋር ይደርሳል። ስለዚህ አዲስ የገባችሁም ካላችሁ ቻናሉን subscribe በማድረግ ፈጣንና አዳዲስ የጉዞ መረጃዎች እንዲሁም ከፍ የሚያደርጉ ሊያድሱ የሚችሉ መረጃዎችን እንድታገኙ እጋብዛችኋለሁ። እንግዲህ በምስሉ ላይ እንደምትመለከቱት የኢትዮጵያ አየር መንገድ ከሰዓታት በፊት በፌስቡክ ገጹ እንዳሳወቀው ከሆነ ከ June 27 2020 ጀምሮ ከቤሩት ወደ አዲስ አበባ ለኢትዮጵያውያን ስደተኞች ብቻ የኢትዮጵያ አየር መንገድ በረራ አዘጋጅቷል። ስለዚህ በረራውን ለማካሄድ ዝግጁ እንድትሆኑ አየር መንገዱ ጥሪ አቅርቧል። ለመሄድ ዝግጁ የሆናችሁ ደግሞ ማድረግ የሚጠበቅባችሁ ሁለት ነገሮች አሉ ብሏል አየር መንገዱ። እነሱን ልንገራችሁ። አንደኛው ለመሄድ ዝግጁ የሆናችሁ መንገደኞች ቢያንስ በ72 ሰዓት ውስጥ የኮሮና ምርመራ አድርጋችሁ እንድትጠባበቁ ብሏል የኢትዮጵያ አየር መንገድ። ምክንያቱም ቀጥታ ወደ ቤተሰባችሁ ስለምትገቡ ከ72 ሰዓት በፊት የተደረገ የኮሮና ቫይረስ ምርመራ ውጤት ይዛችሁ መገኘት አለባችሁ ብሏል። ሌላው ደግሞ ትኬት በጀፊር ሀምራ በሚገኘው የኢትዮጵያ አየር መንገድ ትኬት ቢሮ ማግኘት እንደምትችሉ ተነግሯል። ግልጽ ነው አደለ? ትኬት በጀፊር ሀምራ በሚገኘው የኢትዮጵያ አየር መንገድ ትኬት ቢሮ ሂዳችሁ ትኬት መቁረጥ እንደምትችሉ ተናግሯል። ስለዚህ የመጀመሪያው ነገር ምንድን ነው? የኮሮና ቫይረስ ምርመራ ማድረግ ይጠበቅባችኋል ተብሏል። እነዚህ የኮሮና ቫይረስ ምርመራ የሚደረግባቸው ቦታዎችን በተመለከተ ደግሞ የኢትዮጵያ ኤምባሲ ወይም ደግሞ ቆንስላ ጽሕፈት ቤት በሊባኖስ የሚገኘው መረጃ አውጥቷል። እሱን መረጃ ነው የምሰጣችሁ። ሆስፒታሎቹን ስም ዝርዝር ይፋ አድርጓቸዋል። ሆስፒታሎቹን እነግራችኋለሁ። የነገርኳችሁ ቢያመልጣችሁ ደግሞ description ላይ ማግኘት ትችላላችሁ። Description ላይ ገብታችሁ መመልከት የምትችሉ መሆኑን ገልጽላችኋለሁ። የመጀመሪያው እንግዲህ ራፊቅ ሀረሪ University of Hospital ነው። በራፊቅ ሀረሪ ዩኒቨርሲቲ ሆስፒታል መመርመር ይቻላል። በ American University Hospital in Beirut ወይም በቤሩት የሚገኘው አሜሪካን ዩኒቨርሲቲ ሆስፒታልም መመርመር ይቻላል። ሆቴል ዲው ዲ ፍራንስ ሆስፒታል ሶስተኛው ይሄ ነው። LAU Medical Center ራዚቅ ሆስፒታል መመርመር ይቻላል። አምስተኛ Saint George Hospital University Medical Center አልራም፣ እዛም መመርመር ይቻላል። ስድስተኛ አልማዕዙም ሆስፒታልም መመርመር ይቻላል። ሰባተኛ ሃይካል ሆስፒታል፣ ስምንተኛ ኖተርዳም ዲሰኮር ሆስፒታል መመርመር ይቻላል። ዘጠነኛ ሴሪያል ሆስፒታል፣ 10ኛ ባሃነስ ሆስፒታል፣ 11ኛ ሊባኖስ ዩኒቨርሲቲ ሆስፒታል አል መመርመር ይቻላል። 12ኛው Mount Lebanon ሆስፒታል፣ 13 Saint George Hospital አል Health፣ 14 አይን and ዜን ሆስፒታል፣ 15 ሃሙንድ ዩኒቨርሲቲ ሆስፒታል፣ 16 ዲር አል አማር ዩኒቨርሲቲ ሆስፒታል መመርመር ይቻላል። የዩኒቨርሲቲዎችን list description ላይ አስቀምጬላችኋለሁ። ከዛ እየተመለከታችሁ ወደ ሆስፒታሎቹ በመሄድ የ PCR ወይም ደግሞ የኮሮና ቫይረስ ምርመራ እንድታደርጉ በቅድሚያ ታዟል። እሱን ከጨረሳችሁ በኋላ ትኬት መቁረጥ ትችላላችሁ። ትኬት ከጨረሳችሁ በኋላ እንግዲህ ለጉዞ ሻንጣዎቻችሁን ታዘጋጃላችሁ። ሻንጣ በተመለከተ 23 23 ኪሎ መሆን ግድ ነው። እሺ፣ ትናንትና እንደነገርኳችሁ አሁንም ግልጽ ያልሆነላችሁ ሰዎች አላችሁ። ለማንኛውም 23 23 ኪሎ የሚመዝኑ ሁለት ሻንጣዎችን በትኬት ዋጋ ማሰለፍ ትችላላችሁ። ከዛም አለፍ ካለ ደግሞ ዋጋ ከፍላችሁ የምታሳልፉ ስለሆነ ይህንን ማዘጋጀት አለበት። ይህንን ማወቅ አለባችሁ። ሌላው እዚህ ጋር የምነግራችሁ ነገር ምንድን ነው? ከጉዞ ጋር በተያያዘ የኢትዮጵያ ኤምባሲዎች ሁሌ ቅር እያላቸው የሚናገሩት ነገር አለ። እሱ ምንድን ነው? ተጓዦች በጣም ከባድ የሆኑ ሻንጣዎችን ተሸክመው ይመጣሉ። ኢትዮጵያውያን ወደ ሀገራቸው ለመግባት ሲሉ እጅግ በጣም ከባድ የሆኑ ሻንጣዎችን ከምረው ይመጣሉ። እዚህ ላይ አንድ ነገር መረዳት አለብን። የመጀመሪያው ነገር ምንድን ነው? ይዘነው የምንሄደው ነገር በጣም የሚጠቅም ነገር መሆን አለበት። ትንሹንም ትልቁንም ዝም ብለን በሻንጣ አጭቀን ብንሄድ ምንም ጥቅም ስለማይኖረው ቀደም ብሎ በሻንጣ ውስጥ መሄድ ያለባቸው ነገሮች ምንድን ናቸው የሚለውን በጣም አስፈላጊ የሆኑ ነገሮችን አዘጋጅቶ መሄድ ይቻላል። ነገር ግን እንደው አንዳንዶች እንደሚያደርጉት ዝም ብሎ ሻንጣውን ሙሉ ሞልቶ በጣም ከባድ የሆኑ ነገሮችን ይዞ መሄድ አንድም ከኪሎ በላይ ይሆንባቸዋል፣ አላስፈላጊ ዋጋ ነው የሚያስከፍላቸው። ስለዚህ ይህንን ብታውቁ ጥሩ ነው። ሌላው ደግሞ የጉዞ መረጃዎችን ማጠናቀቃችሁን እርግጠኛ ሁኑ። ከሊባኖስ መንግስት የይለፍ ወረቀት በእጃችሁ እንዳለ እርግጠኛ ሁኑ። የኢትዮጵያ መንግስትም የታደሰ ፓስፖርት እንደሰጣችሁ እርግጠኛ ሁኑ። ዝም ብሎ ብድግ ብሎ መሄድ አይቻልም። ስለዚህ በእጃችሁ የታደሰ ትክክለኛ የሆነ የጉዞ ዶክመንቶች መኖራቸውን እርግጠኛ መሆን ይጠበቅባችኋል። ትኬቱንም መቁረጥ ያለባችሁም እናንተ ናችሁ። ስለዚህ ይህንን ብትጠቀሙበት ጥሩ ነው። ሌላው ደግሞ ከዚህ ቀደምም እንደምናስተላልፈው መሄድ የማትችሉ ኢትዮጵያውያን የሌላውን እድል አትጋፉ። መሄድ በምትችሉበት ጊዜ በረራ ሲገኝ ወደ ሀገራችሁ መግባት ትችላላችሁ። ነገር ግን አሁን በጣም ለባሰባቸው በእጃቸው ምንም ነገር የሌለና መከራ ውስጥ ላሉ ኢትዮጵያውያን ቅድሚያ መስጠት ቢቻል መልካም ነው። ምክንያቱም እንግዲህ እነሱን ቶሎ ወደ ሀገራቸው መሸኘት የሁላችንም ኃላፊነት ስለሆነ ቅድሚያ እነሱን መስጠት ይገባል ብዬ አስባለሁኝ። ስለዚህ መተዛዘን፣ የአንዱን ቦታ አንዱ ለመውሰድ ጥረት አለማድረግ የሚጠበቅ ነገር ነው ማለት ነው እና ውድ የከፍቲው ቤተሰቦች ጉዞ መልካም እንዲሆንላችሁ እመኛለሁ። ጥሩ ጊዜ እንደምታሳልፉም ተስፋ አደርጋለሁኝ። ራሳችሁን ከኮሮና ቫይረስ ወረርሽኝ ጠብቁ መልእክቴ ነው። ስላደመጣችሁኝ ከልብ አመሰግናለሁ። በነገራችን ላይ በሌሎች ሀገር ያሉ የጉዞ መረጃዎች ከወጡ ፈጠን ብዬ ለማቅረብ ሞክራለሁኝ። አሁን ላይ ምንም ነገር የለም። ስለዚህ አዲስ ነገር ካለ እንዲሁ የማሳውቃችሁ ይሆናል። ትዕግስት እንድትጠባበቁኝ እጋብዛለሁኝ። አስተያየታችሁን ሰጥታችሁ ላበረታታችሁኝ ከልብ ነው የማመሰግነው። በርታ፣ ቀጥል፣ እንወዳለን ያላችሁኝም በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። በሚቀጥለው በሌላ ቪዲዮ በሌላ ርዕስ እንገናኛለን። እስከዛው ቸሩ ሁሉ ይግጠማችሁ።